ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
በጌታ የተወደዳችሁ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘሁላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀናት የጾም ጸሎት ፕሮግራማችን መጣችሁ የምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድመንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬው በቀን 17 የምናቀርበው ልቤ በመናፈቅ ዝሏል የሚል ንዑስ ርዕስ ይሆናል ማለት ነው። ልቤ በመናፈቅ ዝሏል። መሪ ጥቅሳችን የተወሰደው ከኢዮብ ምዕራፍ 19 ቁጥር 27 ነው። በጌታ ስም አነበዋለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም፣ ልቤ በመናፈቅ ዝሏል ይላል። በተለያየ ምክንያት ከተወለደበት ሀገር ወጥቶ ወደ ባህር ማዶ የሚሄድ ሰው ከሚገጥመው ነገር አንዱ ናፍቆት ነው። ልክ እንደ ተሄደ ሰሞን የማይናፈቅ ነገር የለም። ሁሉም ነገር ውልብ ይላል። በዚህ በኩል የቤተሰብ ናፍቆት አዙሮ ሊደፋ ይደርሳል። በሌላ በኩል የሀገር ቤት ምግብ በአይን ላይ ይዞራል። ጓደኞቻችን፣ የሰፈራችን ሰዎች፣ አየሩ፣ ጨዋታው፣ ምን አለፋችሁ ሁሉንም ነገር በመናፈቅ እንዝላለን። ይህ የብዙ ሰዎች ገጠመኝ እንደሆነ አልጠራጠርም። በኢዮብ መጽሐፍ ምዕራፍ 19 ላይ ኢዮብ አንድ ነገር በመናፈቅ ውስጡ እንደዛለ እናነባለን። ኢዮብ 19:27 እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም፣ ልቤ በመናፈቅ ዝሏል ይላል። ይህ ችግር የደቆሰው ነገር ግን በአምላኩ ላይ ያለውን እምነት ያልተወው ሰው ፈጣሪውን በዓይኖቹ ለማየት ናፈቀ። በዙሪያው ባለው ስንክሳር ተጠላልፎ ከመውደቅ ይልቅ እግዚአብሔርን ተስፋ በማድረግ ለመለመ። የልቡን መሻት ይህን አምላክ ማየት ነበር። እኛስ አሁን ላይ የልባችን ናፍቆት ምን ይሆን? ዛሬ ታይቶ ነገ የሚጠፋውን ነገር በመናፈቅ ዝለን ይሆን? የዳዊት መሻት ይህ ነበረ። በመዝሙር 42:1 ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች አለ። ዓይኖቻችን ካላፊ ነገሮች በማንሳት ዘላለማዊ አምላክ ላይ እንትከል። የነፍሳችን ናፍቆት እርሱ ብቻ ይሁንልን። ዳዊት ይህን አምላክ በመላ እኔነቱ ላይ ስለሾመ ነበር በደረቅ በምድረ በዳውና ውሃ በሚያስናፍቅበት ሁኔታ ላይ ሆኖ እንኳን አምላኩን የናፈቀው። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ አለ መዝሙር 63:1 ላይ። ታዲያ ልባችን ይህንን አምላክ ብቻ ሲናፍቅ እንዲህ በማለት አንደበታችንን እንከፍታለን። በመዝሙር 84:2 ላይ ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች፣ ልቤም ስጋዬም በሕያው አምላክ ደስ ተሰኘ እንላለን። የኢዮብ ወዳጅ ኤልፋዝ እንዲህ ብሎ የተናገረው ቀጥለን ልናሰላስለው የተገባ ቃል ነው። በኢዮብ 22:21 ላይ አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነት ታገኛለህ ይላል። እንዳለመታደል ሆኖ ወገኖቼ አብዛኛውን ጊዜ የአንድ ነገር ዋጋ የሚታየን ካጣነው በኋላ ነው። በፊት እጃችን ላይ ያለ እምብዛም ትኩረት የማንሰጠው ነገር ድንገት ከእጃችን ላይ ሲያመልጥ ጥቅሙ ፍንትው ብሎ ይታየናል። የብዙዎቻችን ሕይወት የኋሊት ቢቃኝ ወርቆቻችንን በመዳብ የቀየርንባቸው ጊዜያቶች ትውስ ይሉናል። ታዲያ ነገሩ ጅብ ከሄደ ውሻ ጮኸ ሆኖብን በማብሰልሰል እንቆዝማለን። ወገኖቼ አሁን ላይ ምድራችን አስቀድማ የሰላምን ዋጋ ያልተረዳች እስኪመስል ድረስ ሰላምን በማጣት ከታመመች ሰንበትበት ብላለች። በየስፍራው የምንሰማው ዜና ጆሮን ጭው የሚያደርግ ነው።
በአብዛኛው የዓለም ክፍል ሰላም በጦርነት፣ እረፍት በእፍረት፣ ሳቅ በለቅሶ ተተክቷል። ሰላምም በተለያየ አይነት መንገድ ሊገለጥ ቢችልም እንኳን አንኳሩ ግን ተመሳሳይ ነው። አንድ ሰው ከራሱ ጋር ሰላም ከሌለውና ራስ ጠል ከሆነ ሕይወቱ ያማረ ሊሆን ከቶ አይችልም። ለዚህ ነው እንደዚህ አይነት ሰዎች ወደ ውስጣቸው ሲመለከቱ ጨለማው አይሎ ስለሚታያቸው እኩይ ምግባርን የሚፈጽሙት። በሌላ በኩል ደግሞ የሰው ልጅ እርስ በርሱ የሚኖረው የሕይወት መስተጋብር ውስጥ ሰላም ያሻዋል። ሰላም የነገሮች ዋናና ማዕከል ካልሆነ ከመተሳሰብ ይልቅ መነካከስ ስፍራውን ይይዛል። አብሮ አንድ ከመሆን ይልቅ መለያየት ይቀድማል። አንድ ሰው ከራሱ ጋር ሰላም የሚሆነውና ከማህበረሰቡ ጋር በሰላም ሊኖር የሚችለው ከሰላሙ ባለቤት ጋር ሰላም ሲሆን ብቻ ነው። ሰላም እንደ ወንዝ የሚፈስበት ስፍራ ያለው ከእግዚአብሔር ዘንድ ነው። ከእርሱ የሚሰጠው ሰላም ውስጥን በረፍት የሚሞላና የሚያረካ ነው። ሰላምን እተወላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራ ይላል ዮሐንስ 14:27። ይህን በማለትም የማረጋገጫን ቃል ይሰጠናል። ስለዚህ በነገር ሁሉ ሰላምን ማግኘት የምንፈልግ ከሆነ ከሰላሙ አለቃ ጋር ሰላም ይኖረን። ኢዮብ 22:21 ላይ አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያ በጎነት ታገኛለህ ይላል። ሃሌሉያ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ በፍቅር ዓይንህ እኛን ዘወትር ስለምትመለከተን እናከብርሃለን። ልባችን አንተን ብቻ በመናፈቅ ይዛል። ጌታ ሆይ የሰላም ባለቤትና አለቃ ስለሆንክ እጅግ አድርገን እናከብርሃለን። ሕይወታችንና ቤታችን ሊደፈርስ በማይችል አንተ በምትሰጠው ሰላምህ ታጥለቀልቀው ዘንድ እንጸልያለን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ ቃልህ።